فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ባለፈው ደርሳችን ስጁደ ሳህውን፣ ስጁደ ቲላዋና ስጁደ ሹክርን በተመለከተ ያሉ ህግጋትን አይተን በቀጣይ ደርሳችን ሶላት የሚያበላሹና ሶላት ውስጥ የሚጠሉ ተግባራትን እናያለን ብለን አቆመናል። باب مفسدات الصلاة ومكروهاتها፣ ሶላት የሚያበላሹ ነገሮችና ሶላት ውስጥ የተጠሉ ተግባራትን እንዳሰስበት ርዕስ ሲሆን تبطل الصلاة ሶላት ይበላሻል። አንደኛው بترك ركن፣ ሩክን የሚባሉ የሶላት ማዕዘን የሚባሉ ነገሮችን በመተው፣ أو شرط ወይም ደግሞ የሶላት መስፈርት ቅድመ ዝግጅት የሚባሉ ነገሮችን በመተው ሶላት ይበላሻል። وهو يقدر عليها እነዚህ ሩክን የሚሆን ሸርጥ የተባሉ ነገሮችን መተው ሶላት የሚያበላሸው ማድረግ እየቻለ ከተወ ነው። عمدا ሆን ብሎም ቢተወው፣ أو سهوا ረስቶም ቢተወው፣ أو جهلا ባለማወቅም ቢተወው ሶላቱ ይበላሻል። إذا لم يأت به ተመልሶ የተወውን ነገር ካልሰራውና ሶላቱን ካላስተካከለ ማለት ነው። እንደዚሁ وبترك واجب ዋጅብ የሚባልን ነገር በመተው ደግሞ ሶላቱ ይበላሻል። عمدا አውቆ በመተው። ሩክንና ሸርጥ የሚባሉ ነጥቦችን የተወው ማድረግ እየቻለ ከሆነ ሶላቱ ይበላሻል። ማድረግ እየቻለ የተወው ረስቶም ይሁን ሆን ብሎም ይሁን በጀህልናም ይሁን ሩክንና ሸርጥን ከተው ሶላት ይበላሻል። ወደኋላ ተመልሶ ካላደረጉት ማለት ነው። ካሁን ቀደም እንደተብራራው ዋጅብ የሚባሉ ነገሮችን ደግሞ ሆን ብለው ብቻ ሆን ብለው ዋጅብ መሆኑን እያወቁ ማድረግ የቻሉ ሆን ብለው ከተዉት ሶላት ይበላሻል። ሸርጥ ብሎ ማለት ምን ማለት ነው? ሩክን ምንድን ነው? ዋጅባት ምንድን ነው? ባለፉት ደርሶች ተብራርቷል። إذن ሶላት መስገድ ብቻ በቂ አይደለም። ሶላት የሚያበላሹ ነገሮች አሉ። እነዚህ ሶላት የሚያበላሹ ነገሮችን ማወቅ ግዴታ ይሆናል። እያንዳንዱ ሰጋጅ ሶላቱን ሊጠብቅ ይገባል። ሶላት የሚያበላሹ ተግባሮች አሉ። ሶላት የሚያበላሹ ቃላቶችና ንግግሮች አሉ። እነዚህን መጠበቅ ግዴታ ይሆናል። ኢማም ሶላት እያሰገደ የእሱ ሶላት ከተበላሸ፣ የኢማሙ ሶላት ከተበላሸ የማእሙሙ ሶላት አይበላሽም። የኢማሙ ሶላት ትክክል እንዳልሆነ እያወቁ ካልተከተሉት በስተቀር፣ ውዱእ እንዳሌለው እያወቁ፣ እንደዚሁ የለበሰው ልብስ ነጃሳ እንደሆነ እያወቁ፣ አውራውን እንዳልሰተረ እያወቁ ቢከተሉት የሁሉም ሶላት ይበላሻል። ላኪን የኢማሙ ሶላት እንዲበላሽ የሚያደርገውን ነገር አድርጎ ቢያሰግዳቸው የእሱ ሶላት ይበላሻል። የእነሱ ሶላት ግን አይበላሽም፣ ምንም ችግር አይኖረውም። ግን ኢማምም ይሁን ማእሙም ለብቻው የሚሰግድ ሰው የራሱም ሶላት ይሁን ኢማሙ ተከትሎት የሚሰግዱ ሰዎች ሶላት እንዳይበላሽ ጥንቃቄ ማድረግ ይጠበቅበታል። ሶላት ሁለተኛው ሶላት የሚያበላሹ ነገሮች መሃል بالكلام عمدا አውቆና ሆን ብሎ መናገርም ሶላትን ያበላሻል። ድምፅ አውጥቶ መናገር ወይም ደግሞ ለራስ ብቻ በሚሰማ ልክ መናገር ሶላትን ያበላሻል። ከዚህ ውጭ ግን ያሉ ማሳል፣ ማስነጠስ፣ እንደዚሁ ማልቀስ ሶላትን አያበላሹም። ሶስተኛው ወቢልቀህቀሀቲ ከት ብሎ በመሳቅ ሶላት ይበላሻል። ከት ብሎ ካልሆነ ግን ፈገግ ካሉ ሶላት አይበላሽም፣ ግን ይጠላል፣ ከሶላትም አይሄድም። አራተኛው ወቢልሐረከቲል ከሲረቲ ዑርፋ በብዛት ተከታታይ የሆነ እንቅስቃሴ ሶላት ያበላሻል። ብዙ የሆነና ተከታታይ የሆነ እንቅስቃሴ ሶላት ያበላሻል። ለገይሪ ደሩራ ያለ ምክንያት ከሆነ የተንቀሳቀሱት፣ ለምክንያት ከሆነ ግን ችግር የለውም። ዘን ይህ ያለ በቂ ምክንያት ተከታታይ እንቅስቃሴ ሶላት ያበላሻል። በቂ ምክንያት ካለ ግን ችግር የለውም። የፊተኛው ሰፍ ክፍት ከሆነ ወደዛ መራመድ፣ እንደዚሁ ሶላተል ኸውፍ ላይ በአደጋ ጊዜ የሚሰገድ ሶላት ላይ እንቅስቃሴ ችግር የለውም። ሶላት ውስጥ ስንገባ ልባችን ሰብሰብ ሊል ሰውነታችን አደብ ሊይዝ ይገባል። እዘን እነዚህ ዋና ዋና የሚባሉ ሶላት የሚያበላሹ ነገሮች ናቸው። በእነዚህ ሶላቱ ይበላሻል። لأنه في الأولى ترك ما لا تتم العبادة إلا به በመጀመሪያው ሩክንና ሸርጥን በመተው እሱን አድርጎ እንጂ ሶላት ሙሉ የማይሆንበትን ነገር በመተው ሶላት ይበላሻል። وبالأخيرات በመጨረሻዎቹ ደግሞ فعل ما ينهى عنه የሚከለከለውን አድርጓል። ከላም ሶላት ውስጥ መናገር፣ ሶላት ውስጥ መሳቅ፣ ብዙ የሆነና አላስፈላጊ የሆነ እንቅስቃሴ የተከለከለ ነው። ሶላት ውስጥ የተከለከለን ነገር ማድረግ ሶላት ያበላሻል። ሶላት ውስጥ ከመግባት በፊት ወይም ሶላት ውስጥም መሟላት ያለበትን ነገር ደግሞ አለመሟላትም ሶላትን ያበላሻል። ويكره ሶላት ውስጥ ደግሞ ይጠላል። አንደኛ الالتفات መዟዟርን ማብዛት ሶላት ውስጥ ሆኖ لأن النبي ነቢ صلى الله عليه وسلم سئل ተጠይቀው ነበረ عن الالتفات في الصلاة ሶላት ውስጥ ስለ መዞር ተጠይቀው ነበር። ቅብላን ትቶ አይንን ስጁድ ቦታ ላይ ማድረግ ትቶ ወደ ተለያየ ቦታ መመልከት እንደዚሁ በአካል መዞርን ተጠይቀው فقال هو اختلاس يختلسه الشيطان من صلاة العبد ልብንም ይሁን አይንን ማዞር ሰይጣን ከሰው ልጆች ሶላት የሚሰርቀው ስርቆት ነው በማለት መልስ ሰጥተዋል። እነሆ ኢልቲፋት ለሁለት ይከፈላል። በአካል መዞር አለ፣ አይንን እንደዚሁ ራስን ከቂብላ ማዞር ማለት ነው። አይንን በተለይ ከስጁድ ቦታ ማዞር ማለት ነው። ሌላውና ከባዱ ደግሞ ልብን ማዞር ነው። ሶላት ውስጥ ሆኖ ሙሉ በሙሉ ልብ ወደ ሶላት እንዲሆን ጥረት መደረግ አለበት። ልብ ብዙ ጊዜ አይንን ይከተላል። አይናችን ወዳየው ልብ ይሄዳል። ስለዚህ አይንን እንደዚሁ ጭንቅላትን፣ አካልን ከቂብላ ማዞር የተጠላ ነው። በዛው ልክ ደግሞ ልብንም ከአላህ ማዞር ከሶላት ማዞር ተገቢ አይደለም። ቀልበን ወቃለበን ሶላት ውስጥ መሆን ተገቢ ነው። ሁለተኛው ከሚጠሉ ነገሮች ውስጥ አልዓበሱ መጫወት ይከለከላል። ሶላት ውስጥ ሆኖ በልብሳቸው የሚጫወቱ፣ በፀጉራቸው የሚጫወቱ፣ በጥፍሮቻቸው የሚጫወቱ ሰዎችን እናያለን። ምንም አይነት የትኛውም አይነት ጨዋታ ሶላት ውስጥ ይከለከላል። ወወድዑ አልየድ ዐለል ኻሲራ ሶላት ውስጥ ከሚጠሉ ነገሮች ሶስተኛው እጆችን ወገብ ላይ ማሳረፍ፣ እጆችን ወገብ ላይ ማሳረፍም የተከለከለ ይሆናል። ሁለት እጆችን ወገብ ላይ ያኒ ወገብን በእጅ እንደመያዝ ብሎ እጅን ወገብ ላይ ማሳረፍ የተጠላ ነው፣ የኩራት ምልክት ነው ይላሉ። ሶላት ውስጥ የተከለከለ ነው፣ የተጠላ ተግባር ነው። ወተሽቢኩ አሳቢዒሂ እንደዚሁ ሶላት ውስጥ ሆኖ ጣቶችን ማቆላለፍም አንዱን ጣት በሌላኛው ጣት ማጠላለፍ ወይም ማያያዝ ማለት ነው። ይሄም ሶላት ውስጥ የተጠላ ነው። ወፈርቀዓቱሃ አምስተኛው ሶላት ውስጥ ሆኖ ጣትን ማንቋቋት ይሄም የተጠላ ነው። ስድስተኛው ወአን የጅሊሰ መቀመጥም የተጠላ ነው። ፊሃ ሶላት ውስጥ ሙቅዕየን ከኢቃዒ አልከልቢ ሶላት ውስጥ ከሚጠሉ ተግባሮች አንዱ አቀማመጥን በተመለከተ ከኋላ ሁለት እግሮችን ቀጥ አድርጎ አቁሞ መቀመጫን እነሱ ላይ ማድረግና እጅን መሬት ላይ ማሳረፍ፣ እጅን መሬት ላይ ማሳረፍ ይህ የተጠላ ነው ብዙ ዑለሞች ዘንድ። ሌላኛው ሌላ ተፍሲርም አለው ኢቃዕ የሚለው መቀመጫን ሙሉ በሙሉ መሬት ላይ ማሳረፍና ሁለት እግሮችን ፊት ለፊት ማቆም፣ መቀመጫን መሬት ላይ ማድረግና መቀመጥ፣ እጅን መሬት ላይ ማሳረፍ በጥቅሉ የውሻ አቀማመጥ ይሉታል ተቅሪበን። ይህ ሶላት ውስጥ የተጠላና የተወገዘ ነው። የሶላትን አቀማመጥ በተመለከተ ኢፍትራሽ እና ተወሩክ አሳልፈናቸዋል ካሁን ቀደም። ሶላት ላይ በሰጀተይን መሃል ኢፍትራሽ ነው መሆን ያለበት፣ የመጨረሻው አተሕያቱ ላይ ተወሩክ ነው መሆን ያለበት ብለናል። ባይሆን አንዳንድ ዑለሞች የመጀመሪያውን የኢቃ አይነት በሁለቱ ስጁዶች መሃል መጠቀም ይቻላል የሚሉ ዑለሞች አሉ። ወአን የስተቅቢለ ማ ዩልሂህ ሶላት ውስጥ ከሚጠሉ ነገሮች ሰባተኛው ሲሰግዱ የሚያዘናጋ ሀሳብ የሚሰርቅ ነገር ፊት ለፊት አድርጎ መስገድም ይጠላል። ፊት ለፊታቸው ልጆች እየተጫወቱ እየሳቁ እንደዚሁ ፊት ለፊታቸው ቴሌቪዥንና መሰል ነገሮችን አድርገው የተለያዩ ቀልብ የሚሰርቁ ነገሮችን አድርጎ መስገድ ይጠላል። ስምንተኛው አው የድኹለ ፊሃ ሶላት ውስጥ መግባት የተጠላ ነው። ወቀልቡሁ ሙሽተጊሉን ልቡ የተጠመደ ሆኖ ቀልቡ የተንጠለጠለ ሆኖ ቢሙዳፈዐት አልአኽበተይኒ መጸዳዳት መሽናት እየፈለገ أو بحضرة طعام يشتهيه ወይም ደግሞ ተርቦ መብላት የሚፈልገው ምግብ እያለ ምግቡ ቀርቦ ምግቡ ደርሶ ሶላት መስገድ፣ እነዚህ የተከለከሉ ናቸው። ሶላት ውስጥ የተጠሉ ተግባራት ናቸው። ውሃ ሽንት ከያዘ ወይም ደግሞ መጸዳዳት ከፈለጉ ቀድመው ጨርሶ ወደ ሶላት መግባት፣ ምግብ ካለና ምግብ ከቀረበና ከተራቡ የሚፈልጉት ምግብ ከሆነ መብላት፣ لكن ካልተራቡ ብዙ የምግብ ፍላጎት ካሌለ ቢሰግዱ ችግር የለውም። لقوله صلى الله عليه وسلم ነቢዩ ስላሉ لا صلاة بحضرة طعام ምግብ በቀረበበት ሶላት የለም። ولا هو يدافعه الأخبثان ውሃ ሽንትና ሰገራ ሽንትም እያጨናነቀው ሶላት የለም ብለዋል። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ። ሶላት የለም ብሎ ማለት እዚህ ጋር የተፈለገው ሙሉ ሶላት ማለት ነው። ሙሉ ሶላት ማለት ነው እንጂ ውዱ ካለው ውሃ ሽንት ቢያጨናንቀው እንኳ ቢሰግድ ሶላቱ ሙሉ በሙሉ ይበላሻል ማለት አይደለም። لكن ትክክለኛ ሶላት የተሟላ ሶላት አይደለም ማለት ነው። እነሆ በዚህ ብዙ ሰዎች ይሳሳታሉ። ውዱ ላለማጥፋት ብለው አንድ ውዱ ብዙ ሰላት ለመስገድ ብለው ሰላታቸው ላይ ኹሹዕ የሚያጠፋን ነገር ያደርጋሉ። ጥንቃቄ ያስፈልጋል። ዘጠነኛውና የመጨረሻው ونهى النبي ነቢ ከልክለዋሉ። أن يفترش الرجل ሰላት የሚሰግድ ሰው ማንጠፍን ከልክለዋል። ذراعيه ክንዶቹን في السجود ስጁድ ውስጥ በሚሆንበት ጊዜ ክንዶቹን እጆቹን መሬት ላይ መዘርገፍ ከልክለዋል። መሬት ላይ ማንጠፍ ከልክለዋል። ቀጥ አድርጎ ማቆም ነው ያለበት። መዳፉ ብቻ ነው በስጁድ ሰዓት መዳፎቻችን ብቻ ነው መሬት መንካት ያለባቸው። በተረፈ ከመዳፍ ወደ ላይ ያሉት ክንዶች ቀጥ ብለው መቆም ይኖርባቸዋል። እነዚህ ሶላት የሚያበላሹና ሶላት ውስጥ የተከለከሉ ተግባራት ናቸው። ልናቃቸውና ልንርቃቸው ይገባል። ነስአሉላህ አን ዩልሂመና አሰዳድ። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ።